የተወሰኑ የቡድናችን አባል ነበሩ። ግማሽ ጨዋታ ሲሆን ወይ ጡት ለማጥባት ወይም ጡታቸውን ለማለብ ይሄዳሉ። ከዚያም ወደ ሜዳ ይመለሳሉ ትላለች አንጎላዊ አሜሪካዊቷ የቅርጫት ኳስ ተጫዋች ኢታሊ ሉካስ። ይህንን ቀርቦ ማየትም ሆነ በዚህ ማለፍ የሚያስደምም ነው። ለየት ያለ ጥንካሬ ያስፈልጋል በማለትም ታስረዳለች። ክቡራን ቤተሰቦቻችን፣ እንደምን አላችሁልን? በዛሬው ጥንቅራችን በስፖርቱ ዓለም ውስጥ የእናትነት ፈተናን በመሻገር በድል ስለደመቁ እንስት ተወዳጅ ስፖርተኞች፣ በጨዋታ መካከል ስለሚፈጽሙት የጀግንነት ተግባር አስቃኛችኋለሁ። አብራችሁኝ ቆዩ። አጋርነታችሁን subscribe በማድረግ ቤተሰብ እንድንሆንም በትህትና ጠይቃለሁ። እናት መሆንና ታዋቂ ለሆነ የቅርጫት ኳስ ቡድን መጫወት እንዲሁም ለሁለቱም የሚሆን ጊዜ ማግኘት ቀላል አይደለም። እናትነትና ስፖርተኝነትን አመጣጥኖ መሄድም ፈታኝ ነው። በተለይም ሴት ስፖርተኞች በሚያረግዙበት ወቅት እርግዝናው በአካላቸው ላይ ሊያመጣ የሚችለውን ለውጥ፣ አሰሪዎች ነፍሰ ጡር መሆናቸውን በሚያውቁበት ወቅት ሊከተል የሚችለውን ጫና እንዲሁም አዲስ ሕይወትን ወደ ስፖርቱ ዓለም ማምጣት የራሱ የሆነ ፈታኝ ችግሮች አሉት። በዚህም ምክንያት ሴት ስፖርተኞች እናት መሆንን በከፍተኛ ሁኔታ ይፈሩታል። ለምሳሌ ባለፈው ዓመት አፍሮባስኬት ተብሎ በሚጠራው የአፍሪካውያን የቅርጫት ኳስ ጨዋታ ውድድር በሴኔጋል ሲካሄድ ከ144ቱ ቅርጫት ኳስ ተጫዋቾች መካከል እናት የሆኑት 25ቱ ብቻ ናቸው። ይህ ቢሰላ 12 ቡድን ከሚይዝ ቡድን ውስጥ እናት የሆኑት ሁለት ብቻ ናቸው እንደማለት ነው። ምናልባት በስፖርቱ ዓለም ውስጥ እርጉዝ ሆነው ስፖርቱን ከቀጠሉ መካከል የሜዳ ቴኒስ ተጫዋቿ ሴሪና ዊሊያምስ ትገኝበታለች። ከ3 ዓመታት በፊትም የዓለም አቀፉን ሻምፒዮና ለ23ኛ ጊዜ ስታሸንፍ ልጇን አሌክሲስን ኦሎምፒያ ኦሃኒያ ነፍሰ ጡር ሆና ነው። ካሜሩናዊቷ ቅርጫት ኳስ ተጫዋች ባታሌ ሙኮኮ ነፍሰ ጡር መሆኗን አታውቅም ነበር። እርጉዝ መሆኗን የተረዳችውም በጣም ዘግይታ ነው። ለፈረንሳዩ ቡድን ትጫወት በነበረበት ወቅት አንድ ቀን ጀርባዋን በጸና ታመመችና ወደ ሆስፒታል ሄደች። ዶክተሩም የ7 ወር ነፍሰ ጡር እንደሆነች ነገራት። ዓመቱን በሙሉ ቅርጫት ኳስ ተጫውቻለሁ። መጋፋት፣ መውደቅ እንዲሁም መመታት ነበር። እርጉዝ መሆኔን አላወቅኩም። ልክ መጫወት ሳቆም ሆዴም እየገፋ መምጣት ጀመረ ትላለች። አክላም ልጅ ለመውለድ እንዲሁም ለመታረስ ጊዜው ነበረኝ። የወለድኩበት ሰኔ ወር ነበርናም እስከ ነሐሴ ድረስ ምንም አይነት ጨዋታ አልነበረኝም። ለማረፍም ጊዜ አግኝቻለሁ በማለትም ታስረዳለች። ምንም እንኳን እንደ ሴሪና ባሌታ ወደ ስፖርቱ ዓለም መመለስ ብትችልም ነገር ግን እናት መሆንና ስፖርተኛ መሆን ከፍተኛ መስዋዕትነትን ይጠይቃል። በባለፈው ዓመት በዓለም አቀፉ ሻምፒዮን ውድድር ላይ የዱላ ቅብብል የወርቅ ሜዳሊያዋን ያገኘችው ሸሊአን ፍሬዘር ፕሬስ ደስታዋን የገለጸችው ልጇን ዛይንን በውድድሩ ቦታ ላይ በማምጣትም ነበር። በወቅቱም ምን ያህል መስዋዕትነት እንደከፈለች ስትናገር የልጇ ዛይን ትምህርት እንዲሁም ስፖርት ነክ ውድድሮች ላይ መገኘት አለመቻሏን ነው። ምክንያቱም መቋረጥ የማይችሉ ስልጠናዎች ስለነበሯት ነው። ይህም በወቅቱ ፈታኝ ነበር ትላለች። ጽናትና ቁርጠኝነትን ብቻ ሳይሆን ታዋቂ አትሌት ለመሆን መስዋዕትነት እንደሚያስፈልግ ባሌታ የተማረችው ነገር ነው። የመጀመሪያ ልጄ የሚኖረው ከእናቴ ጋር ነው። ምክንያቱም ስፖርቱ አብዛኛውን ጊዜን ስለሚወስድብኝ ብዙ አላየውም የምትለው ባሌታ የማገኘው በበዓላት ወቅት እንዲሁም አንዳንድ ጊዜ ቅዳሜና እሁድ ብቻ ነው። የሚቀጥለው ልጄን በምወልድበት ጊዜ ግን ለአንድ ዓመትም ቢሆን ስፖርቱን ቀጥ አድርገዋለሁ በማለት እቅዷን ታስረዳለች። ለሴት ስፖርተኞች በሚወልዱበት ወቅት ስራ ማቋረጥ ግዴታ ይሆን? ስራ ማቋረጡስ ለስፖርተኞች ምን አይነት ሁኔታን ያስከትል ይሆን? ቀድሞ ይከፈላቸው የነበረውን የገንዘብ መጠን ከወለዱ በኋላስ ቀድሞ ይከፈላቸው የነበረውን ገንዘብ ያገኙት ይሆን የሚለውም ጥያቄን ያስነሳል። ስድስት ጊዜ በ100ና 200 ሜትር ሩጫ የኦሎምፒክ ሻምፒዮና መሆን የቻለችው አሊሰን ፌሊክስ እናት መሆኗን ተከትሎ ስፖንሰር የሚያደርጋት ናይክ ከፍላት ከነበረው 70% ቀንሶ ልክፈልሽ እንዳላት ገልጻለች። ምንም እንኳን ፌሊክስ ናይክ ያደረገውን ኢፍትሐዊነት በማጋለጥና በመሞገት ማሸነፍ ብትችልም ሴት ስፖርተኞች ይህ ሁኔታ በከፍተኛ ደረጃ እንደሚያስጨንቃቸው ተደጋጋሚ ሲናገሩ ይደመጣሉ።
ይህ ብቻ አይደለም። ልጅ ከወለዱ በኋላ በአካላዊ ሁኔታ መቀያየር ጋር ተያይዞ መጫወትም ሆነ መወዳደር ቢከብዳቸውስ? የአይቮሪኮስቷ ቅርጫት ኳስ አምበል ማርያም ካዮቴ ይህ ነው የገጠማት። በውድድር ላይ ተጎድቼ ሁለቱም ጉልበቴ ላይ ቀዶ ጥገና አደረግኩኝ። እናም የመጀመሪያ ጉልበቴን ቀዶ ጥገና ሳደርግ ለምን ልጅ አልወልድምና ወደ ቅርጫት ኳሱ አልመለስም አልኩኝ። እና አሁን ማለት የምችለው ልጅ በመውለዴ እኮራለሁ በማለት ጉዞዋን አስረድታለች። በሴቶች የስፖርት ዓለም ውስጥ እናትነትን እንደ አንድ ችግር መታየቱ መቆም አለበት የምትለው የቫሌታ አሰልጣኝ ናቶሻ ከሜንጊስ ይህ ጥያቄ ሊሆን አይገባም በማለት ትከራከራለች። ኮሌጅ ውስጥ ስፖርተኞች የነበሩ ወልደው እንደገና ተመልሰው የሚወዳደሩ ስፖርተኞችን አውቃለሁ በማለት የቅርጫት ኳስ አሰልጣኟ ናቶሻ አጽንኦት ሰጥታ ትናገራለች። ሴት አትሌቶች በእናትነትና በስፖርት ሕይወታቸው መካከል እንዲመርጡ መገደድ የለባቸውም። ዋናው ነገር በደንብ ጠንክረው መስራትና ቁርጠኝነትን ማሳየት አለባቸው። ምክንያቱም ለብዙ ሴቶች ከባድ የሚሆነው በእርግዝና ወቅት የሚፈጠረውን አካላዊ ሁኔታ ወደ ነበረበት መመለስ ነው። ለመጫወት ወደሚያበቃቸው አካላዊ ቅርጽም ሆነ ብቃት መመለስ አለባቸው የምትለው አሰልጣኟ ቤተሰብ መመስረት ለሚፈልጉትም ምርጫቸው ነው፣ እኛም እናበረታታቸዋለን። ቤተሰብ መመስረት የሚፈልጉትን የአትሌትነት ሕይወታቸውን እንዳያቋርጡ የምንጎተጉታቸው ጉዳይም ነው ትላለች። አትሌቶች ልጅ ከወለዱ በኋላ ወደ ስፖርቱ መመለስ ለሚፈልጉትም ሆነ ቤተሰብ መመስረት ለሚሹ ዋናው ጉዳይ ከአሰልጣኞች ዘንድ የሚያገናኙት ድጋፍ ከፍተኛ ሚና እንዳለው አሰልጣኟ ታስረዳለች። በርካታ በተለያዩ የስፖርት መስኮች ላይ የሚገኙ እንስቶች ግን ወሊድ በኋላ ወደ ውድድር በሚመለሱበት ጊዜ በረፍት ሰዓታቸው ላይ ለልጆቻቸው ጡት ማጥባትና ከዚያም ባለፈ ደግሞ ጡታቸውን እያለቡ ማስቀመጥ አሁን አሁን ላይ የተለመደ ስራቸው ነው። ይህም ተግባራቸው ታዲያ ስፖርቱ ላይ ከሚከፍሉት መስዋዕትነት ባለፈ ለልጃቸው እናቶች ምን ያክል ራሳቸውን ለልጆቻቸው አሳልፈው በመስጠት ባድ የሚመስለውን የህይወት ምዕራፍ በቀላሉ በጀግንነትና በብርታት የሚሻገሩ በርካታ እንስት እናት ስፖርተኞች በዓለማችን ላይ አሁንም ድረስ ደምቀው ይገኛሉ። ክብር ለእነዚህ አይነት ጀግና እናቶች።